ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም ተመልሳችሁ መጣችሁ። በዛሬው ቪዲዮአችን ላይ አምስት ፍጥነት ያለውን የቶዮታ ፒካፕ ላይ የወረደ ካምቢዮ እንዴት እንደሚሰራ እንመለከታለን። እንደምትመለከቱት ካምቢዮ የተለያዩ የአካል ክፍሎች አሉት። እያንዳንዱ እንዴት እንደሚሰራ እንመለከታለን። በግራ በኩል የምናየው input shaft ተብሎ የሚጠራው ነው። ይሄ input shaft ከሞተር ኃይል የሚገባበት ነው። ይሄ አሁን በእጄ የማዞረው input shaft ይባላል። ከፍሪሲዮን ተቀብሎ ኃይል ወደ ካምቢዮ የሚያስተላልፈው ነው። እንደምታዩት ፍሪሲዮን ሸራው እንደዚህ ይገጠማል። ከዛ ኃይል በዚህ ከመጣ በኋላ በ output shaft ኡ ይሄዳል። ከታች የምታዩት ይሄ counter shaft ተብሎ ይጠራል። ጥርሶች ናቸው እነዚህ ደግሞ። ይሄ የመጀመሪያው ጥርስ፣ ሁለተኛ ጥርስ፣ ቀጥሎ የሶስተኛው output shaft እና አራተኛው ቀጥታ የሚያልፍ ሲሆን አምስተኛው ደግሞ በዛ በኋላ በኩል የሚገኝ ይሆናል። እና እነዚህ ሁሉ ከ counter shaft ኡ ላይ ተቀብለው ወደ output shaft ኡ ኃይል የሚያስተላልፉ ናቸው። Counter shaft ኡ ላይ ስንመለከት የአንደኛውን የምትነዳው ትንሽ ጥርስ እዛ ስር ተደብቃ ትታያለች። ይችኛዋ ደግሞ ሁለተኛውን የምታስተላልፍ ነች። ሁለተኛው ጥርስ ከዚህ ይቀበላል። ሶስተኛ ማርሽ ላይ ደግሞ ከዚህ የሚቀበል ይሆናል። ኃይል ከ input ከመጣ በኋላ በእነዚህ በኩል አድርጎ ወደ counter shaft ኡ ሄዶ ወደ የሚወጡት ጥርሶች የሚከፋፈል ይሆናል ማለት ነው። እያንዳንዱን ጥርስ አንድ በአንድ እንመለከታለን። ለምሳሌ አንደኛ ማርሽ ሲመጣ የኃይል ፍሰቱ እንዴት እንደሚሆን ተመልከቱ። አሁን ምንም ማርሽ አልገባም። Counter shaft ኡና የመግቢያው input shaft የሚዞር ቢሆንም output shaft ኡ የሚወጣው ወደ እግር የሚሄደው አይዞርም እንደምትመለከቱት። ከዛ እስቲ ማርሽ እያስገባን ደግሞ እያንዳንዱ ማርሽ እንዴት እንደሚሄድ እናያለን። አንደኛ ሲገባ ተመልከቱት። አንደኛ አሁን ገባ። አንደኛ ማርሽ ከገባ አሁን ፍሪሲዮኑ በኩል የሚመጣው ኃይል ይተላለፋል። እንደምትመለከቱት አሁን output ኡ መዞር ጀምሯል። የኃይል ፍሰቱም counter shaft ኡ ላይ እንደዚህ ከገባ በኋላ ከዛም ወደ አንደኛ ማርሽ በዚህ በኩል ይሄዳል ማለት ነው። መሀሉ ላይ ባለው በዚህ shift ማድረጊያ ወደ output shaft ኡ የሚሄድ ይሆናል። ይኸው እንደምትመለከቱት ሲዞር፣ የፍሪሲዮኑ ሲዞር ማርሹ አብሮ አንደኛ ማርሽ ስለገባ አብሮ መዞር ይጀምራል። ጉልበት ያለው ነው። ትንሹ ጥርስ ትልቁን ሲነዳ ጉልበት ያለው ይሆናል። ሁለተኛ ስናስገባ ያንኑ መቀየሪያ ተጠቅመን ደግሞ ሁለተኛን ወደዚህ እንመርጠዋለን። ሁለተኛ ሲገባ ከ counter ወደ counter shaft፣ ከ counter shaft ኡ ላይ ከሁለተኛዋ ጥርስ ደግሞ ወደ main out ሁለተኛ ጥርስ ይገባል። ከዛም በዚህ በ shift assembly ተደርጎ ወደ output shaft ኡ ይሄዳል ማለት ነው። አሁን በምናዞርበት ጊዜ ፍጥነቱ ይጨምራል። አንደኛ ላይ ከነበረው ጥርሱ ትንሽ አነስ ስላለ ፍጥነቱ ይጨምራል። Counter shaft ኡ ላይ ያለው ጥርስ ከፍ ብሎ output ኡ ላይ ያለው አነስ ካለ ጉልበት ይቀንሳል፣ ፍጥነቱ ደግሞ ይጨምራል። ከዛ ቀጥሎ ሶስተኛ ማድረግ ስንፈልግ ደግሞ አሁንም counter shaft ኡ ላይ ያለውን ሶስተኛ ከፍ ያለ ጥርስ ከ output shaft ኡ ላይ ካለ ሶስተኛ አነስተኛ ጥርስ ላይ አንድ ጋር እናገናኛለን። ይኸው እንደዚህ ነው የሚመረጠው። ከ output ከፍሪሲዮን የመጣው ወደ counter shaft፣ ከ counter shaft ሶስተኛ ጥርስ ወደ output ሶስተኛ ጥርስ ይሆናል። አሁን ከድሮ በተሻለ ፍጥነት ተሽከርካሪው መሄድ ይጀምራል ማለት ነው። ጉልበቱ ደግሞ እየቀነሰ ይመጣል። አራተኛ ማርሽ ስናስገባ አራተኛ ማርሹ ቀጥታ ነው የሚነዳው። አራተኛ ማርሹን ቀጥታ ለመንዳት ድሮ ለሶስተኛ የመረጥነውን መቀየሪያ ወደኋላ አድርገን ስንስበው ከሞተር የመጣው፣ ከፍሪሲዮን የመጣው ቀጥታ ወደ counter shaft መግባት ሳያስፈልገው ወደ ፊት ለፊት ይወጣል ማለት ነው። ያው እንደምትመለከቱት አራተኛ ማርሽ እንደዚህ ሆኖ ይገባል። አሁን ስናዞረው ቀጥታ counter shaft ኡ ሳያስፈልግ ሞተሩና የ output shaft ኡ፣ ይሄ ወደ differential የሚሄደው መስመር በእኩል ፍጥነት መዞር ይጀምራሉ ማለት ነው። ይህንን direct drive ብለን እንጠራዋለን። አራተኛ ማርሽ ሁሉም ኃይል ሙሉ ለሙሉ በካምቢዮ በኩል ምንም ሳይቀናነስ የሚያልፍበት ማለት ነው። አምስተኛ ለማድረግ ስንፈልግ ደግሞ ይሄንን overdrive ብለን እንጠራዋለን። Output shaft ኡ ወይም ወደ ጎማ የሚሄደው ከመኪናው ሲፈጥን ማለት ነው። ሞተሩ ከሚዞርበት ሲፈጥን ማለት ነው። እንደዚህ አድርገን እንመርጣለን። እንደምትመለከቱት አሁን ከፍሪሲዮን በኩል የሚመጣው ኃይል ከሚዞርበት በፈጠነ ወደ እግር የሚሄደው ወይም ወደ propeller shaft የሚሄደው መስመር አሁን በፍጥነት መዞር ይጀምራል። ይሄኛውን አምስተኛ ማርሽ ብለን እንጠራዋለን ወይም overdrive ተብሎ ይጠራል ማለት ነው። የአምስተኛው እንደምትመለከቱት counter shaft ኡ ላይ ያለው ትልቁ ጥርስ የ overdrive ነው። እሱ ትንሿን ጥርስ ሲነዳ የመኪናው propeller shaft ከሞተሩ ፈጥኖ መሄድ ይጀምራል ማለት ነው። ቀጣይ ደግሞ የኋላ ማርሽ ነው የምንመለከተው። የኋላ ማርሽ ለማድረግ እችኛዋን idler gear ነው የምንጠቀመው። እዚህ ጋር ባሉት ጥርሶች መካከል እቺ ጥርስ ተንሸራታ ከገባች አሁን የኋላ ማርሽ ገባ ማለት ነው።
የኋላ ማርሹን እንደምትመለከቱት ቀጥ ቀጥ ያሉ ጥርሶች ናቸው። Spur gear ተብለው ይጠራሉ። Spur gear ኦቹን አንሸራተን ነው የምናስገባው። የኋላ ጥርስ ለማስገባት የኋላ ማርሽ በምናስገባበት ሰዓት እችን አንሸራተን ሁለቱ ጥርሶች መካከል እናደርጋለን። Counter shaft ኡ ላይ ደቀቅ ያለ ጥርስ አለ። እሱ ደቀቅ ያለ ጥርስ ከዚህኛው ከ counter shaft gear ኡ ጋር ተገናኝቶ በኋላ ላይ ደግሞ output ኡ ጋር ይሄዳል። አሁን ሶስት ጥርሶች ዙሩን ያሳልጡታል ማለት ነው። እስካሁን በነበረው ሁለት ጥርስ ብቻ ነው ከ counter shaft ወደ main gear ነው። አሁን ግን ከ counter shaft ወደዚህ ወደ idler gear ከዛ ደግሞ ወደ output shaft የሚሄድ ይሆናል ማለት ነው። እና ሁለተኛ ጥርስ መሀል ላይ ማስገባታችን ዙሩ እንዲቀየር ያደርገዋል። ይኸው እንደምትመለከቱት አሁን ፍሪሲዮኑ ከሚዞርበት አቅጣጫ ተቃራኒ ነው output ኡ እየዞረ ያለው ማለት ነው። ስለዚህ እንደዚህ በማድረግ የኋላ ማርሽ እናስገባለን ማለት ነው። ከኋላ ማርሽ ጋር በተያያዘ ይኸው ለየት የሚያደርገው ነገር እንደ ሌሎቹ ጥርሶች synchronization ኑ በደንብ የተሰራ አይደለም። ስለዚህ ተሽከርካሪው ቆሞ እያለ፣ ሙሉ ነገር ቆሞ እያለ ኋላ ጥርስ ማስገባታችን የተገባ ነው። በጣም የሚጮኸውም ጥርስ ለጥርስ ስለምናገናኘው ነው። ጥርስ ለጥርስ ስለምናገናኘው የኋላ ማርሽ ሲገባ ጥርሱ ጩኸቱ ከሌሎቹ ከፍ ያለ ነው። ሌሎቹ እንደምትመለከቱት ይኸው slash slash የተቆረጡ ናቸው። Helical gears ብለን እንጠራቸዋለን። ሁሌም ተያይዘው ያሉ ናቸው። እነዚህ የሚገባ የሚወጣ ጥርስ የለም እና የሚንቋቋ ድምፅ አናይም። የኋላ ማርሽ ጋር ስናስገባው ግን ጥርስ ነው አንሸራተን አንዱ ጋር የምናስገባው እና በዚህ ምክንያት ጩኸት እንሰማለን። ከዚህም በተጨማሪ ቆሞ የሚገባ መሆኑ የተገባ ነው። ሌሎቹ እንደምታዩት ይኸው ወደ ጎን ወደ ጎን slash የተቆረጡ ናቸው። Helical gear ኦች ናቸው። ይሄ አንደኛ ማርሽ ትልቅ ነው፣ ጉልበቱ ትልቅ ይሆናል፣ ፍጥነቱ ደግሞ ያነሰ ይሆናል። ትንሿ ደግሞ output shaft ላይ ያለችው ትንሿ gear የአምስተኛ ማርሽ ትሆናለች እዚህ ካምቢዮ ላይ ማለት ነው። ከዚህ ከኋላ በኩል ደግሞ select ማድረጊያዎቹን ነው የምንመለከተው። ማርሽ በምናስገባበት ጊዜ እነዚህን ዘንጎች ነው የምናጫውተው። ዘንጎቹን ወደ ግራና ወደ ቀኝ በመሳብ ማርሹ እንዲገባ ማድረግ ይቻላል። ለምሳሌ ይሄ እዚህ ጋር የምትመለከቱት የአንደኛና የሁለተኛ ማርሽ መምረጫ ነው። እሱን ወደዛ ወደዚህ ስናደርገው ይገባል። ይሄኛው ደግሞ የሶስተኛውና የአራተኛው ጥርስ መምረጫ ይሆናል ማለት ነው። ካምቢዮ እንግዲህ ማርሽ ስንቀይር ይሄ ገቢና ውስጥ ያለውን እጀታ ወዲያ ወዲህ ማርሽ መቀየሪያውን ወዲያ ወዲህ ስናደርግ እነዚህን ዘንጎች ነው ወደ ግራ ወደ ቀኝ ወደ ግራ ወደ ቀኝ የምናጫውተው ማለት ነው። እቺ ከታች ያለችዋ ደግሞ የአምስተኛ ጥርስ ነች። ዙሪያውን እስቲ አሁን ተመለከትን። እስቲ ጠጋ ብለን ደግሞ ምንድን ነው የሚከናወነው የሚለውን ደግሞ እንመልከት። ይሄ እዚህ ጋር የምትመለከቱት output shaft ነው። እዚህ ላይ አንድ የፍጥነት ጥርስ output shaft ኡ ላይ ዝም ብሎ ሲዞር እንመለከታለን። Speed gear ተብሎ የሚጠሩት እነዚህ output shaft ኡ ላይ ዝም ብሎ በኩሽኔት ነው ተንጠልጥለው ያሉትና ኃይል አያስተላልፉም። እንደምትመለከቱት ኃይል አሁን አይተላለፍም፣ ጥርሶቹ ዝም ብሎ ቢዞሩም ማለት ነው። ምክንያቱ ምንድን ነው ስንል እንደዚህ አይነት ኩሽኔት ላይ ነው ጥርሶቹ የሚገቡት። ለምሳሌ አንድ speed gear አስገብተን ማየት እንችላለን። ይኸውላችሁ እንደዚህ አድርገን ከዛ ይሄ አሁን ፍጥነት የሚቀበለው የ output speed gear ይኸው output shaft ኡ ላይ ሲዞሩ ጥርስ ጉልበት የማያስተላልፍበት ምክንያቱ ይሄ ነው ማለት ነው። ኩሽኔት ላይ ነው፣ ከስር bearing ላይ ስለሆነ የሚዞሩት ጥርሶቹ ቢዞሩም እነዚህ speed gear ተብሎ ያሉት output ኡ ላይ ቅድም ዝም ብለው ሲዞሩ አይታችሁ ይሆናል። ማርሽ ሳይገባም ዝም ብሎ ይዞራሉ። የሚዞሩበት ምክንያት በዋነኝነት በኩሽኔት በኩል ስለተደገፉ ነው። ማርሽ አስገባን የሚባለው እንግዲያው የዚህን የጥርሱን ዙር ወደ output shaft ኡ የሚያስገባ hub ና synchronizer assembly የሚባል አለ። ይኸው እቹትና hub ነች እቺ። እችኛዋን shift hub ከውስጥ ጥርስ አላት እንደምትመለከቱት የ shaft ኡ ጥርስ ጋር እናገናኛታለን። የ shaft ኡ ጥርስ ጋር ካገናኘነው በኋላ ይሄንን በ synchronizer ring ትባላለች እቺ። በዚች በ synchronizer ring አድርገን ከሱ ጋር እናገናኛታለን በኋላ ላይ ማለት ነው። እንደዛ ሲሆን ማርሽ ማስገባት እንችላለን። ይኸው አሁን hub ኡ ተመልክታችኋል። Hub ኦቹ በሙሉ በጥርስ የተገናኙ ናቸው ከ output shaft ኡ ጋር። ከዛ ውጭ ያሉት ጥርሶቹ ግን ኩሽኔት ላይ የተቀመጡ ናቸውና ነፃ ሆነው የሚዞሩት በዚህ ምክንያት ነው። ይሄንን shift sleeve ብለን እንጠራዋለን። ማርሽ ማስገቢያው ነው። ይሄ ማርሽ ማስገቢያ ማርሹ በሚገባበት ሰዓት ግማሹ hub ኡ ላይ፣ ግማሹ ደግሞ ከዚህ ከፍጥነቱ ጥርስ ጋር አንድ ላይ ይሆንና ሁለቱም ጥርሶች መሀል ላይ ሆኖ ያገናኛቸዋል። እነዚህ ጥርሶቹ shift dog ብለን እንጠራቸዋለን። እንደዚህ በሁለቱ ጥርሶች መካከል ይገባና ከፍጥነቱ gear speed gear ተብሎ ከሚጠራው ወደ hub ኡ ኃይል ያስተላልፋል ማለት ነው። እነዚህ ጥርሶች አግድም እነዚህ ረዣዥም ጥርሶች ግማሹ እዚኛው shift dog ኡ ላይ ይቀራል፣ ግማሹ ደግሞ እዛ hub ኡ ላይ ይገባል። Hub ኡና ጥርሱ መሀል ላይ ገብቶ ሁለቱን አንድ ላይ ያገናኝልናል ማለት ነው። እንደዚህ በማድረግ እንግዲያው ኃይል ማርሽ በምንመርጥበት ጊዜ ከ counter shaft የመጣው ወደዚህ main gear፣ ከ main gear የመጣው ደግሞ በ hub ኡ በኩል አድርጎ ወደ shaft ኡ ይሄዳል።
ለምሳሌ ማርሽ ሳስገባ ተመልከቱ። አሁን የዚህ እንደዚህ ተንሸራቶ እንዲገባ ካደረግን አሁን ግማሽ ጥርሱ እዚህ gear ኡ ላይ፣ ግማሹ ደግሞ hub ኡ ላይ ይሆናል። የዚህ የ shift sleeve ማለት ነው። ስለዚህ ማርሽ ስናስገባ ወደ ጥርስ ጉልበት እንዲተላለፍ የምናደርገው በዚህ በ sleeve በኩል ነው። ከ gear ይመጣል፣ sleeve ይገባል። ከ sleeve ደግሞ ወደ hub ኡ ይገባል ማለት ነው። ኃይል የሚተላለፈው እንግዲህ እንደዚህ ነው። ማርሽ ስንመርጥ ወዲያ ወዲህ የምናደርገው ይሄንን sleeve ይሆናል ማለት ነው። ሁሉም ማርሾች እንደምትመለከቱት sleeve አላቸው። ጥርስ ማርሽ ስናስገባ ወደዛ ወደዚህ የምናደርገው ደግሞ ይሄንን sleeve ተጠቅመን ይሆናል ማለት ነው። እና በቀላሉ የካምቢዮ ኃይል የሚተላለፈው በዚህ መንገድ ነው። እና ማርሽ ስናስገባ ቋቋ የሚለው ነገር ከየት መጣ የሚለውን በዚህ መንገድ ማየት እንችላለን። ከዛ ይህን synchronizer ደግሞ እቺን ብትመለከቷት ዚች ዋነኛ ስራ ደግሞ ማርሽ ስንመርጥ ጥርሶቹ ያለምንም ችግር እንዲገቡ ፍጥነታቸው እኩል መሆን አለበት። ፍጥነቱን እኩል የምታደርግልን እቺ synchronizer ring ነች። እዚህ ቦታ ላይ እየተንሸራተተች በዛ መሀል በሚኖረው ሰበቃ ፍጥነታቸው እኩል እንዲሆን ያስችልልናል ማለት ነው። ማርሽ ስናስገባ እቺን ወደ ጥርሱ ወደዛ እንገፋለን። ጥርሱ ወደዛ ሲገፋ በሰበቃ አማካኝነት ፍጥነቶቹ እኩል እንዲሆኑ ያስችልልናል ማለት ነው። እና ማርሽ በደንብ አልቀየርም የሚለው አንዳንድ ጊዜ ይሄ ሲበላ ይሆናል። እቺ synchronizer ring ከ shift sleeve ጋር ነው አብራ የምትሄደው። በቁልፍ በሚመስሉ key በሚባሉ ብረቶች ከ synchronizer sleeve ጋር አብራ ትሄዳለች። ይኸው እንደዚህ እዚህ ላይ ትገባና እሷን ደግሞ እንዳትዞር የሚይዙ ቁልፍ ነገሮች አሉ። ከዛ ጥርሶችም ጭምር አሏት። እነዚህ አንድ ላይ synchronizer assembly ተብለው ይጠራሉ። ይኸው እንደምትመለከቱት መሀል ላይ ቁጭ ብላለች። ማርሽ ማስገባት ስንፈልግ ግን በዚህ በ key ው ትገፋና ወደዚህ ወደ ጥርሱ ትመጣለች። ወደ ጥርሱ ስትመጣ በእሷ መካከልና በ gear ኡ መካከል፣ በ gear ኡ ይሄ በሚያንጸባርቀው አብረቅራቂ በሆነው መካከል ባለ ሰበቃ ፍጥነታቸው እኩል እንዲሆን ይደረጋል። ፍጥነታቸው እኩል በሚሆንበት ሰዓት ይሄ shift sleeve ብለን የምንጠራው ማርሽ ስናስገባ የምናንሸራትተው ብረት ያለ ምንም ችግር ወደዚህ መግባት ይችላል። እሱን የሚያደርገው ግን እቺ ጥርሷ ነች። እቺ key ዋ፣ key ብለን የምንጠራት ሶስት key አለ። ለምሳሌ እዚህ ላይ እነዚህ ጥርሶች መጀመሪያ ይመጡና እቺን ወደዚህ ይገፋታል፣ ወደ ጥርሱ ይገፋታል። ተጭነው ሲይዙት ፍጥነቱ ተለያይቶ ከነበረ ጫን ብለን ስንይዘው በኋላ በዛ በሰበቃው አማካኝነት ፍጥነታቸው እኩል ይሆናል። ይኸው እንደዚህ ጫን ብለን ነው የምንይዘው። Synchronizer ring ዋ፣ እቺ ring ወደዛ ስትገፋ ፍጥነቱ እኩል መምጣት ይጀምራል ማለት ነው። ፍጥነቱ እኩል ከሆነ ደግሞ ጥርስ ለጥርስ ምንም ሳይፋጭ ጥርስ ማስገባት እንችላለን። እንደዚህ እናንሸራትተውና ከዛ ያለ ምንም ችግር ፍጥነቱ እኩል ከሆነ መግባት ይችላል ማለት ነው። Synchronize ማድረግ ማለት በእንግሊዝኛ ተመሳሳይ ማድረግ ማለት ነው። እና synchronization ሲባል ፍጥነታቸውን እኩል ወይም ተመሳሳይ ማድረግ ማለት ነው። ፍጥነታቸው እኩል ከሆነ ጥርሶቹ ምንም ሳይጋጩ መግባት ይችላሉ። ያንን ደግሞ የተሻለ እንዲሆን ይኸው እንደምትመለከቱት ጥርሶቹ ሶስት ማዕዘን ሶስት ማዕዘን ነገር አላቸው። ሶስት ማዕዘኑ ጥቅሙ ምንድን ነው? ጥርሱ መንገድ ዘግቶ እንኳን ቢሆን ወደ ጎን ይዞ አንዱ ገፋ አድርጎ ወደ አንዱን ወደ ጎን ገፋ አድርጎ ተንሸራቶ መግባት እንዲችል ያስችለዋል ማለት ነው። እና እንደዚህ በማድረግ እንግዲያው ጥርሱ ላይ፣ ዋናው ጥርስ ላይ ያለውም ሶስት ማዕዘን ነው። Synchronizer ring ዋ ላይ ያለችዋም ጥርስ ሶስት ማዕዘን ነች። Shift sleeve ም ላይ ያለው ጥርስ ሶስት ማዕዘን ነው። እነዚህ ሁሉ አንድ ላይ ተባብረው ማርሽ በምናስገባበት ጊዜ ወዲያውኑ ፍጥነታቸው እኩል ሆኖ ጥርስ እንዲገባ ከዛም ኃይል መተላለፍ ቀላል እንዲሆንልን ያደርጋል። በዚህ መንገድ እንግዲህ ወደዚህ ወደ output shaft ኃይል ያልፍልናል ማለት ነው። እስቲ አንዴ ገጥሜ ላሳያችሁ። ከ bearing ላይ እንደዚህ እናስገባለን። ይሄ gear ኃይል አያስተላልፍም። አሁን output shaft ኡ ላይ ዝም ብሎ በነጻነት መሄድ ይችላል። ከዛ ይሄንን ኃይል ለማስተላለፍ ግን ይሄንን hub እንጠቀማለን። Hub ኡ ከውስጥም ከውጭም ጥርስ አለው። ከውስጥ ያለው ጥርስ shaft ኡ ጋር አንድ ላይ ይገናኛል። Hub ኡ ሁሌ ከጥርሱ ጋር ነው፣ ከ shaft ኡ ጋር ነው አብሮ የሚሄደው። አሁን እነዚህን ሶስቱን አካላት አንድ ላይ ለማገናኘት ደግሞ ሶስቱን አንድ ላይ አገናኝተው አብረው እንዲዞሩልን ለማድረግ sleeve እንጠቀማለን። ይህንን አንድ ላይ አስገብቼ አሳያችኋለሁ። Sleeve ን እናስገባለን። Sleeve ን ካስገባን በኋላ አሁን ይሄ ከ input የሚመጣውን ደግሞ ላስገባና ላሳያችሁ። Input shaft ኡም እንደምትመለከቱት shaft ኡ ላይ ዝም ብሎ ይዞራል። ምክንያቱም በ bearing ላይ ነው ያለው። Shaft ኡ ላይ ዝም ብሎ ይንሸራተታል እንጂ ወደ output shaft ኡ ኃይል አያስተላልፍም። ኃይል እንዲያስተላልፍ ከተፈለገ ይሄ ከላይ ያለው sleeve ተንሸራቶ መምጣት አለበት። አሁን ይኸው ተንሸራቶ ሶስቱን ነገሮች አገናኝቷል። ከፍሪሲዮን የሚመጣውን ጥርስ፣ ከዛም መሀል ላይ ያለችዋን synchronizer ring እና በሶስተኛ ደረጃ ደግሞ hub ኡን አንድ ላይ ማገናኘት ችለናል። አሁን ወደ output shaft ኡ ኃይል ይመጣል። መሀል ላይ ከተቀመጠ ይሄ synchronizer sleeve ወደ ግራም ወደ ቀኝም side መሀል ላይ ከተቀመጠ ሁለቱም ጥርሶች አልተመረጡም ማለት ነው።
ከዛ ይልቅ ግን ወደ ቀኝ ካረግነው ሶስተኛ ማርሽ ይገባል። ወደ ግራ ካደረግነው ደግሞ አራተኛ ማርሽ ይገባል። እንደዚህ በማድረግ እንግዲህ ያው አንደኛ ጥርሶቹን ፍጥነት ማመጣጠን እንችላለን። ሁለተኛ ጥርሶቹ ያለምንም ችግር ኃይል እንዲተላለፍ ማድረግ እንችላለን ማለት ነው። ስለዚህ የ manual transmission ያላችሁ መኪኖች ጥርሳቸውን እንደዚህ አድርገን ነው የምንመርጠው። እንደምትመለከቱት ይህንን ሁሉ የተሳለጠ ለማድረግ ግን ማቀዝቀዣ ዘይት መኖሩ በጣም አስፈላጊ ነው። ስለዚህ እነዚህ በዘይት ተነክሮ ሲሆን የሚሰሩት ያለምንም ችግር መኪናው ማርሽ መምረጥ እንችላለን ማለት ነው። እንግዲህ ከሞላ ጎደል የካምቢዮ አሰራር ይህንን ይመስላል። ከወደዳችሁት ይህንን ቪዲዮ like ማድረግ እንዳትረሱ። ሌሎች ወዳጅ ዘመዶቻችሁ ደግሞ ከዚህ ትምህርት ማግኘት እንዲችሉ ለነሱም ማጋራት እንዳትረሱ። እርግጥ ነው ዛሬ ማብራሪያው በደንብ ጠለቅ ያለ አይደለም። ሌላ ጊዜ እያንዳንዱን አካል ደግሞ ተንተን አድርገን እንዴት እንደሚሰራ በደንብ አድርገን እንመለከታለን። እስከዛው ድረስ በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ይብዛ።